በቴድሮስ ስሙ አያዘኝም። ይሄ አዲስ የመጣው ልጅ ወይኔ ስሙን ይናገራል፣ ግን እኔ እኮ ስሙ አልያዘኝ ብሏል። ለምን እንደሆነ አላውቅም። እንግዲህ ይቅርታ እለምደዋለሁ ቀስ ቴድሮስ ነው የሚመጣልኝ ካፌ ላይ። እና በሱ በኩልም እንግዲህ በጣም ብዙ እንትኖች እያመጣ ነው። አዳዲስ ነገሮች፣ አዳዲስ ማስረጃዎች እያመጣ ነው። ከልዑል ጋር እንግዲህ አብሮ ያሉት ከጀርባ ያሉት ሰዎች አሁን ላይ ለልዑል በጣም ትልቅ ትልቅ ውለታ እየዋሉለት ነው ያሉት። እንግዲህ የኤልሳን ጉዳይ ከሰሙ በኋላ አብዛኞቻቸው በቃ ለምንም ነገር ሲጀመር ሁላቸውም እያንዳንዳቸው ተናግረዋል። ለምንም መረጃ ቢመጣ የፈለገው ብር ቢከፈለን የፈለገው እንትን ብንል አንተን አሳልፈን አንሰጥህም ብለው እንግዲህ ቃል ገብተዋል። ባለፈው አንድ ላይ ሰብሰብ ብለው ማንኛቸው እንደሆኑ አብዛኞቻችሁ ቀጭኑ ልጅ ቀጭኑ ልጅ እያላችሁ እሱ ልጅ ደግሞ በጣም ንጹሕ እንደሆነ ለምንም ነገር እንደማይታለል ብር ያታልለዋል ብለን እንግዲህ እኛ ቀጭን ስለሆነ ያው እንዴት እንዳላቸው አላውቅም። እኔ comment ስር በሙሉ ቀጭኑ ልጅ ነው የምትሉት እና መረጃ የሚያቀብለው እሱ ነው እያላችሁ ስሙን ስታጠፉት ነበረ አንዳንዶች ማለት ነው። ግን ልዑል ጋርም እንግዲህ ያው comment ኣችሁን እያዩ እንግዲህ እሱ መስሎት more ስለ እሱ ምንነትም ተናግረዋል። እሱ ምንም አይነት ስህተት እንደማይሰራ ማለት ነው። የዛሬው የልዑል ይዟቸው የመጣው ሁለት በጣም ልዑል ሲፈልጋቸው የነበሩት እንግዲህ ኤልሳ ላይ አሁን ላይ ስለ ኤልሳ በጣም ብዙ ነገሮች እየመጡ ነው። የእሷ ችግር more እንዳለ ሆኖ ግን አሁን ላይ የሚደርሱላት እየመሰለኝ ነው። እውነት ለመናገር በጣም እየተቃረቡ ከትናንት ወዲያ ጀምሮ እንግዲህ ይሄ 3 ቀን እያያችሁ ነው። በጣም አዳዲስ ነገሮች እያመጡ ነው። መፍትሄ የሚባል ነገር ወደ እነሱ እንትን እያለ ይመስለኛል። እውነትን ይዘው እንግዲህ መጨረሻው ምን እንደሚሆን አብረን እናያለን። ለአዲስ ዓመት አብረውን ብትሆን ደስ ይለናል። እንግዲህ እግዚአብሔር ከፈቀደ እሱም እንግዲህ ዋነኛው ከተያዘ እኮ የኤልሳ እኮ ምንም እንትን ማለት አትችልም። ዋናው እንግዲህ ባል ነው ፍቅረኛ የተባለውን እሱ ብቻ እጃቸው ውስጥ እንዲገባ እንግዲህ እነዚህ ተላላኪዎች እንግዲህ እውነቱን ከተናገሩ እሱ ካለበት መጠቆም የሚችሉት እነዚህ ሰዎች ናቸው። ልዑል ደግሞ ያለው አማራጭ እነሱን እንደምንም አድርጎ ማወጣጣት ካለበት ይሄን ሰውዬ እንዲነግሩት እንዲያሳዩት ነው ማድረግ ያለበት። More አሁን ላይ ግን እያያችሁ ነው የሚመጡ ሰዎች እንደ በፊቱ አይደሉም። አሁን ላይ በጣም ማለት ሁሉም የመረራቸው ይመስለኛል። አዩት፣ በጣም ደከሙ፣ ለፉ፣ ምንም ከእውነት አይርቁም። ስለዚህ እውነቱን ተናግረው ከምንድን ነው ከመሸበት ማደር ነው የሚባለው። እነሱም ይሄንን መርጠው ይመስለኛል አሁን ላይ ወደ እውነት እየቀረቡ ነው ያሉት። ስለዚህ ሁሉም ነገር አሁን ላይ እያንዳንዷን እውነቷን እያወጡ ነው ያሉት። ይሄ ልጅ አሁን ላይ እያበቃለት ነው። በተለይ በኤልሳ ጉዳይ ላይ እየተጫወቱ ያሉት ከጀርባ ያሉት እያንዳንዳቸው እነዚህ ሰዎች ትናንት ዕለት የያዛቸውን ልዑል አይታችኋል። እንግዲህ ባልና ሚስት የተባሉት በዛኛው በቴድሮስ እንትንም እንግዲህ ዶክተር ነርስ ነው ዶክተር ናት የተባለችው ኤልሳን የምትንከባከብ የተባሉት ከአንድም ሁለት ናቸው። እንግዲህ የእነሱም ምን እንዳሉ ሰምታችኋል። ብዙ ነገሮችን ተናግረዋል። ግን አንዱንም የምታምኑት ነገር የለም። ምክንያቱም እነሱ ያው እንግዲህ አንዳንድ ጊዜ እውነትን የሚናገሩ ያስታውቃሉ። አንዳንዶች ደግሞ ከጀርባ ምን ይዞብን ይመጣል እውነትን ከተናገርኩ ያው አስፈራርተው ምናምን ስለሚለቋቸው ይመስለኛል አስመስለው ምናምን ነው የሚያልፉሽ። ስለዚህ ልዑል ደግሞ ያለው አማራጭ እነሱን በቃ መከታተል ስላለበት እንግዲህ የልዑል ሰዎች በርከት አድርገው እንግዲህ እነሱ የሚወጡበት የሚገቡበትን እየተከታተሉ ስለ ለኤልሳ ደህንነት ሲባል እንግዲህ ይህን ሰውዬ ከኤልሳ ማራቅ ስላለባቸው ይመስለኛል። እንግዲህ ዛሬ እያንዳንዳቸው ዋና ዋናዎቹ ናቸው ከነገራችን ላይ እየተያዙ ያሉት። ከአሁን በኋላ እንግዲህ የሚቀረው አንድ በቃ እሱ የኤልሳ ፍቅረኛ የተባለው ከተያዘ ከዛ ነገሩ ሁሉ ያበቃል ማለት ነው። ይሄ ሰውዬ ለምን እንደሆነ አላውቅም፣ እስካሁን ድረስ ስንት ሰው ይዘዋል። ይሄ ልክ መስፍን በሉት በቃ መስፍን መጨረሻው የፊልሙ መጨረሻ እንትን ሆኖ ነው የቀረዋ። ይሄም ሰውዬ እሱ ከተያዘ ሁሉም ነገር ያበቃል። እንግዲህ እናንተም በጸሎታችሁ አስቧት። ኤልሳም በምን አይነት ሁኔታ እንዳለች አንዴ ነፍሰ ጡር ናት ይላሉ፣ አንዴ እንትን ናት ይላሉ። ምንም የማይሉት ነገር የለም። ልዑልን ተስፋ ለማስቆረጥ ብዙ ነገር እያወሩ ነው። ልዑል ደግሞ ምንም ነገር እንኳን ትሁን እኔ የምፈልገው እሷን ደህንነቷን ብቻ ነው እንጂ ምንም ብትሆንም ብታረግዝም ምንም እንትን ባትልም ችግር የለብኝም እቀበላለሁ ብሎ አምኖ እሷን ፍለጋውን እንደቀጠለ ነው። እነሱ ግን ይሄን ከነገርነው በኋላ ልዑል ይተዋል ምናምን ብለው ብዙ ነገር ብዙ ማስፈራሪያ ነገር እያደረሱ ከሆነ ልዑል ለምንም እጅም አይሰጠውም። እንደውም ብሶበት እንደውም ከዛ ከበፊቱ በጣም ሞራል እንትን ብሎ ከጀርባም ያሉትን ሰው ጨምሮ እንግዲህ የእሷን እንትን ለደህንነቷ ሲባል ብዙ ሰው አሰማርቶ እንግዲህ በየአቅጣጫው እያስፈለገን ቢሆንም ይሄ ሰው ደግሞ ዛሬ የተያዘው ሰው ደግሞ ዋናው ነው። እንግዲህ ልዑል ለስንት ጊዜ ሲደክምበት የነበረው ይሄ ሰው ነው። ይሄ ከተያዘ ቢያንስ ብዙ ነገር የሚያውቅ ይመስለኛል። ትናንት ዕለትም የተያዙትን አይታችኋል። በቴዎድሮስ እንትንም እነሱም እያንዳንዳቸው እውነት ከተናገሩ አሁን ላይ የኤልሳ የመገኛዋ ሰዓት ይመስለኛል። ስለዚህ አንድ ባንድ እንግዲህ እውነት ምንድን ነው ምን ደፍርሶ ምን አይቀርም የሚባል አባባል አለ። ስለዚህ እውነቷ እስከምትወጣ ድረስ እኛም እንጠብቃለን። እኛ የምንፈልገው ልዑል እና ኤልሳ አንድ ላይ እንዲሆኑ በቃ እንደው ማለት እሷ እንኳን ባትፈልግ የልዑል እረፍቱ ማየት እንፈልጋለን። እነሷ ፈቃደኛም ሆነች አልሆነች ልዑል ተለምኖ እንጂ ለምኖ አያገባም። እውነት ለመናገር ስንት ሰው የሚፈልገው ስንት የህዝብ ልጅ ነው፣ ስንት ነገር የሚሰራ ጀግና ነው። ስለዚህ አሁን ላይ ስለነሱ ነገር የማብቂያው እንትን ይመስለኛል። እነዚህን ሰዎች መልቀቅ የለባቸውም። እያንዳንዱ የሚያውቁትን ሳይወዱ በግዳቸው እንዲናገሩ አድርገው እንግዲህ ለኤልሳ ቢያንስ ተሎ ደርሰውላት ካለችበት ጭንቀት ቢያወጧት ደስ ይለኛል። እውነት አዲስ ዓመት አብረው ቢያከብሩ በጣም እውነት በጣም ደስ ነው የሚለኝ። ያው እነሱም ለዛም ይመስለኛል እንግዲህ ጠዋት ማታ ዝናብ አይሉ ምን አይሉ እየተፈራረቀባቸው እንግዲህ ይህ ሁሉ እንትን እያመጡ ነው አዳዲስ ነገር። እንግዲህ ደግሞ ቀጣይ ምን እንደሚፈጠር አብረን እናያለን። እነዚህ ሰዎችን አሁን ላይ በቁጥጥር ስር ከዋሏቸው ቢያንስ የተወሰኑት ይቀንስላቸዋል ስራቸው ብዬ ነው የማስበው። የዛኛው ሰውዬ ደግሞ እያንዳንዱ ቀስ በቀስ ቀስ በቀስ እያሉ አንድ ባንድ ይዟቸዋል። ለማንኛውም ዛሬ መጪውም አዲስ ዓመት ነው እንግዲህ ሰላም ብቻ እንመኛለን። የእነሱንም ደስታቸውን ነው የምንፈልገው፣ አንድ ላይ እንዲሆኑ የተቻላቸውን አቅም እየደከሙ ነው። ካልሆነ ደግሞ እንግዲህ እነሱ ባሉበት መልካም በዓል ይሁንላችሁ እያላችሁ ለነ ልዑል እንዲሁም ከጀርባ ያሉት ሙሉ ኢትዮጵያውያን በሙሉ ኤርትራውያን እህት ወንድሞቻችን ሁላቸውም ሰላም እንመኝላቸዋለን። እንግዲህ ሰው የአቅሙን ይደክማል፣ ይለፋል፣ ከሆነ ይሆናል፣ ካልሆነ ደግሞ ምንም ማድረግ አትችልም። ስለዚህ ልዑል እንደሱ ድካም ቢሆን እስካሁን ድረስ በጣም አይታችኋል። በእንትና ሰዓት ማነው ስሙ ቴዎድሮስ እያለም ብዙ ርቀት ሂዷል፣ ብዙ ነገር አድርጓል። ግን ደግሞ አልሆነም። እንደውም ብዙ አደከማቸው፣ ሰው እስከ ማጣት ብዙ ነገር ደረሰባቸው እንጂ ይሄ ነገር እየዋለ እያደረ ሌላ አጀንዳ ይዞባቸው ነው የመጣው። ስለዚህ ምን እንጃ ብቻ እስኪ ለማየት ያበቃናል። ለማንኛውም ምን እንደሚፈጠር እንግዲህ አብረን የምናይ ይሆናል። ይሄ እነዚህ ሰዎች ቢያንስ ከተያዙ ብዙ መረጃዎች ልዑል መያዝ ይችላል። ከነዚህ ሰዎች ትናንት ዕለትም ከትናንት ወዲያም እንግዲህ ከ3 ቀን በፊትም በልዑል በማነው በቴዎድሮስም የተለቀቁ አሉ። በእነሱም አንድ ላይ በቃ ሁሉም የአንድ ሰው ስለሆኑ ስብሰባ አድርገው እንግዲህ እያንዳንዱን እንግዲህ የስራ የስራቸው መስጠት አለባቸው።
እንግዲህ የኤልሳ ጉዳይ እንግዲህ ምን ላይ እንደሚደርስ እኔ እውነት በጣም በጉጉት እየጠበቅኩ ነው። የዛሬ ስንት ዓመት በማነው ስሟ ማህሌት በእሷ ጉዳይ በስማም ስንት ሰው ተጨንቆ ተጠቦ መጨረሻው ሁለቱም በጤናቸው ምንም ነገር ሳይጎዱ ተገኝተው እንደዛ ደስታ በደስታ አድርገውናል። አሁንም ኤልሳ ምንም ነገር ሳትሆን ከልዑል ጋር እንድትገናኝ እንመኛለን። ከተቻለ በአዲስ ዓመት ካልተቻለ እንግዲህ እንጠብቃለን። ብቻ ባለችበት ደህና ትሁን። ይሄ ነፍሰ ጡር ነው ምናምን የሚሉት ግን እኔ ምንም አልተዋጠልኝም። የዛሬ ስንት ቀንም እንደዚህ እያሉ ነበር። እንግዲህ ይኸው እሷ መፈለግ ከጀመሩ እንኳን ስንት ቀን ሆናቸው እነ ልዑል። እንዴ ሰዎቹ ጤነኛ አይደሉም ሲጀመር። ማስፈራሪያ ያደረጉት እኮ ነፍሰ ጡር ናት እያሉ ልዑልን ለማስፈራራት ነው እንዴ። ግራ ነው የሚያጋቡት የእውነት። እና ለማንኛውም guys እንግዲህ መጪው አዲስ ዓመት ነው። መልካም ነገር እንመኛለን። እግዚአብሔር ካለ ደግሞ አንድ ላይ እንዲሆኑ እንመኛለን። ካልሆነ ደግሞ ባሉበት ሁሉም ባለበት ሰላም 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 ይሁን እያልን ለሀገራችንን ሰላም እንመኛለን። እንግዲህ ኢትዮጵያ ውስጥ እንግዲህ እያያችሁ ነው፣ አዳዲስ አዳዲስ ነገሮች እያየ ነው። እንግዲህ በተለይ በህዳሴው ግድብ ሁላችሁም ደስ ደስ እንዳላችሁ አልጠራጠርም ማለት ነው። ሁላችሁም እንኳን ደስ አላችሁ ማለት እፈልጋለሁ። መጀመሪያ ላይ ሳልላችሁ መጨረሻ ላይ ነው እንኳን ደስ አላችሁ ያልኳችሁ። ለማንኛውም ሁላችሁም እንኳን ደስ አላችሁ ብያለሁ፣ ኢትዮጵያውያን እህት ወንድሞች ማለት ነው። መጪው እንግዲህ አዲስ ዓመት የሰላም እና የፍቅር በተለይ ኢትዮጵያ ውስጥ የእናቶች እንባ የሚቆምበት ዘመን ያደርግልን። የእውነት እናቶች የሞተባቸውን ልጆቻቸውን የሚያስረሳ ዘመን ያደርግልን። ሰላም በቃ ወጥተው በሰላም እንዲገቡ እግዚአብሔር አምላክ በቃ ይበለና ሰላምን ያምጣልን እያልኩኝ እመኛለሁ። ልዑልም እንግዲህ የስራውን የደከመበትን የሚያሳካበት ዘመን ያደርግለት። ልዑል ብቻ ሳይሆን ሁሉም በዚህ ስራ ተሰማርቶ የሚሰራ ሁሉም የስራ ዘመናችሁ የተሳካ እንዲሆንላችሁ እመኝላችኋለሁ። ያሰባችሁት እንዲሳካላችሁ ሁላችሁ እመኝላችኋለሁ። ከእኔም ከእናንተም ጭምር በሰው ሀገርም ያላችሁት እንግዲህ እህት ወንድሞቼ ሰላም እና ፍቅር ተመኘሁላችሁ። ለማንኛውም የዛሬው ቪዲዮ ይህን ይመስላል። ከተመቻችሁ like፣ share እያደረጋችሁ አዲስ ከሆናችሁ subscribe አድርጉ። ሰሞኑን በጣም ቀዝቀዝ ብላችኋል። Like አድርጉ። ስትገቡ like አድርጉ። Please like አድርጉ። እስኪ ከእናንተ ምንም የሚቀንስ ነገር የለም። Like አድርጉ እስኪ። አብዛኞቻችሁ አይታችሁ ነው የምትወጡ። ለምን እንደሆነ አላውቅም። ኧረ ተው ወገን ተው። ካልተጋገዝነን እኮ ኑሮን ልንገፋው አልቻልንም። እንተጋገዝ እንጂ ምን ሆናችሁ ነው? Like አድርጉ፣ በቃ like አድርጉ። ፈልጌው ነው like አድርጉ። ለማንኛውም ሰላማችሁ ይብዛልኝ፣ አላንዛዛባችሁ። ሰላማችሁ ይብዛ። Bye bye።